በጣም አሞኝ አድሮ በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ ulcer የደረሰ ማለት ነው። 13 ዓመት ሲያሰቃየኝ ነው። በጣም አሞኝ ተቸግሬ አይ ዛሬ ወንበር አልገባም ብዬ ጠዋት
የኒውክሌር plant በኢትዮጵያ፣ ጠቅላይ ሚኒስትሩ ሌላ አስገራሚና የኢትዮጵያን ሕዝብ ልብ የሚያሞቅ ቃል ተናገሩ።
እኔ ዝንጀሮ አይደለሁም፣ ከዝንጀሮ አልመጣሁም። እኔ አልፋ እግዚአብሔር የሰራኝ የከበርኩ ፍጥረት ነኝ።
ይሄኛው መዝሙር ለአባይ የተዘመረ ነው። ስሙትና እንምጣ።
እኔ ደስተኛ ነኝ። ምንም በቃ ከፍቶኝ አያውቅም፣ አልዋሽም። እንዲሁ አሁን ጠንካራ ሰው ነኝ ይሄን ሁሉ ታግሼ ነው ለማስተምር ለማለት አይደለም፣ እንዳልሆንኩ አውቀዋለሁ። ግን
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች፣ እግዚአብሔር ይመስገን። ሁላችሁም ኢትዮጵያውያን እንኳን ደስ ያላችሁ። ዛሬ ጳጉሜ 4 14 ዓመት የተለፋበት የህዳሴው ግድብ ምርቃት ተከናውኗል። በጣም ደስ ይላል። በዚህ ውስጥ ያልተሳተፈ ኢትዮጵያዊ የለም። ሃይማኖት፣ ዘር፣ ብሔር ምንም ነገር ሳያግደን ሁላችንም በአንድነት የተሳተፍንበት ነው እና እንኳን ደስ አላችሁ፣ እንኳን አደረሳችሁ። እንግዲህ ዛሬ ስለ ህዳሴው ግድብ ምርቃት ትንሽ እናያለን። እንዲሁም ደግሞ አባ ገብረ ኪዳን ምን ገጥሟቸው ነበረ፣ መታመማቸውን እየገለጹልን ነው። ያ ምንድን ነው የሚለውን የምንመለከት ይሆናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like በማድረግ ጀምሩት። እስቲ ቀዳሚ ያደረግነውን እንመልከት።
ሰበር ሰበር ሰበር! ከጉባ ሰማይ ስር ሰበር መረጃ ተሰምቷል። ሪቫኑ በይፋ ተቆርጧል። ታላቁ ህዳሴያችንም በይፋ ተመርቋል። የኢትዮጵያውያን የጽናታችን፣ የላባችን፣ የደማችን፣ የጥረታችን ውጤት፣ የዘመናት ቁጭታችን መደምደሚያ፣ የአይበገሬነታችን ምልክት የሆነው ህዳሴ ግድባችን ሪቫኑ በይፋ ተቆርጧል። የ14 ዓመት የልፋት፣ የመስዋዕትነትና የጽናት ምልክት፣ የማሰብ፣ የመጀመርና የመጨረስ የተሰናሰለ የጋራ የድል ውጤት፣ ወድቆ መነሳት፣ ጨክኖ መስራት፣ ሞቶ ማስቀጠል፣ ሳይታክቱ መሟገት ያመነጨው ኃይል፣ የእያንዳንዱ ዜጋ የልብ ትርታ፣ ቁጭት፣ እንባና ጸሎት ያልተለየው የኢትዮጵያ የጋራ ስኬት የሆነው ታላቁ ህዳሴ ግድባችን እነሆ በይፋ ሪቫኑ ተቆርጧል። እንኳን ለዚህ ቀን አደረሳችሁ አደረሰን።
እንኳን ደስ አላችሁ፣ እንኳን ደስ አለን። ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት ማለትም ጳጉሜ 4 ቀን ታሪካዊ በሆነ ቀን እንግዲህ በኢትዮጵያ ጠቅላይ ሚኒስትር በሆኑት በዶክተር አብይ አህመድ ምርቃቱን አግኝቷል። የኢትዮጵያ ታላቁ ህዳሴ ግድብ በዛሬው ዕለት ማለትም ጳጉሜ 4 ተመርቋል ማለት ነው። እንኳን ደስ አላችሁ። ዛሬ ለመላው ኢትዮጵያውያንና ኢትዮጵያን ለሚወዱ ጎረቤት ሀገሮች እንግዲህ የደስታ ቀን ነው። በዚህ ምርቃት ላይም የኢትዮጵያ የተለያዩ የጎረቤት ሀገራት ተገኝተዋል። ለምሳሌ የጎረቤት ሀገር ኬንያ ፕሬዚዳንት የሆኑት ዊሊያም ሩቶ፣ እንዲሁም የሶማሌ ፕሬዚደንት፣ በተጨማሪም የጅቡቲ ፕሬዚደንት እንዲሁም የጎረቤታችን የደቡብ ሱዳን ፕሬዚዳንት በዚህ የምርቃት ፕሮግራም ላይ ተገኝተዋል። በተጨማሪም በዚህ ምርቃት ላይ የተጠሩትና የተጋበዙት ሁለቱ ሀገራት ማለትም ሱዳንና እንዲሁም ግብጽ የእነሱ መሪዎችም ሆነ ወኪላቸው እንግዲህ በዚህ ምርቃት ላይ አልተገኘም። አዎ፣ ዛሬ የረፍታቸው ቀን ነው። ለ14 ዓመታት እንግዲህ ይህ ግድብ እንዳይሳካ ከጥንቆላ ጀምሮ እስከ ተለያዩ የ proxy war ኦችን ሲያግዙና ሲደግፉ ነበር። በአሁኑ ወቅት እንግዲህ ከደስታቸው የተነሳ የኬንያው ፕሬዚዳንት የሆኑት ዊሊያም ሩቶ በትዊተር page ኣቸው ላይ እንግዲህ እያስተላለፉት live እያስተላለፉ ይገኛል። እንዲሁም የተለያዩ ሀገራት መሪዎች ከዶክተር አብይ ጋር በመሆን በአሁኑ ወቅት ግድቡን እየጎበኙት ይገኛል። የኢትዮጵያ ታላቁ ህዳሴ ግድብ ብዙ ህይወቶችን የተከፈለበት፣ ለዘመናት ስንመኘው የነበረውና ህልማችን የሆነውን የአባይን ጥቅም የማግኘት ጥያቄ የመለሰ ነው። ታላቁ የኢትዮጵያ ህዳሴ ግድብ ፖለቲካ አይደለም፣ የሀገር ጥያቄ ነው፣ የኢትዮጵያዊነት ጥያቄ ነው። እንዲሁም እኛ ኢትዮጵያኖች እጅግ በጣም ትላልቅ የሆኑ ፕሮጀክቶችን እንደጀመርናቸው ሁሉ ልንጨርሳቸው እንደምንችል ያሳየን ትልቅ ፕሮጀክት ነው። ይህ በእኛ ኢትዮጵያኖች ታሪክ የተሰራበት ቀን ነው። ጳጉሜ 4። እንኳን ለዚህ አበቃችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ። እጅግ በጣም ደስ ብሎኛል። አንድ ከሆነና ህብረት ከፈጠረን የማንደርስበት የማናረገውን ነገር የለም። ብሩክ ነኝ። እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ። መልካም ቀን ይሁንላችሁ።
በዚህ ሰዓት እየተመረቀ ይገኛል። ከጀርባዬ እንደምትመለከቱት እንግዲህ የጉባ ተራሮች ጨረቃ መስለዋል። ለ14 ዓመት የኢትዮጵያ ሕዝብና መንግስት የለፋበት እንዲሁም ደግሞ ከ15 ሺህ ሰው በላይ ህይወትና ደም የተከፈለበት ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ በዚህ ሰዓት እየተመረቀ ይገኛል። መላ ኢትዮጵያውያንን በአንድነት የሚያስማማው እንዲሁም ደግሞ የሚያስደስተው ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ መጠናቀቁን ተከትሎ በርካቶች ደስታቸውን እየገለጹ ይገኛሉ። ጠቅላይ ሚኒስትሩን ጨምሮ ማታ ስንመለከታቸው ነበር። በእንባ ታጅበው ነበረ አባይ ግድብን ለማስመረቅ ዝግጅታቸውን የጨረሱት። ከጀርባዬ እንደምትመለከቱት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ተገኝተዋል። በርካታ እንግዶች እንግዲህ የአፍሪካ መሪዎችን ጨምሮ በአባይ ግድብ ላይ ተገኝተዋል ማለት ነው። የብዙዎች አሻራ ያረፈበት እንዲሁም ደግሞ ደም የተከፈለበት ታላቁ የኢትዮጵያ ህዳሴ ግድብ ነው። እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ለመጠናቀቅ 14 ዓመት ፈጅቶበታል። በአዲስ መረጃ እመልሳለሁ። ደስታችሁና የተሰማችሁን ነገር comment ላይ እየገባችሁ አስቀምጡልኝ።
መልካም ቀን።
ለየትኛው ቅድሚያ ትሰጣላችሁ? በአባይ ጉዳይ ትልቁን ተጽዕኖ ወይም ደግሞ ትልቁን ስራ የሰራው የትኛው መሪ ነው? ኢንጂነር ስመኘው ነፍሱን ለህዳሴ ግድብ የከፈለው እስቲ በአንድ ቃል comment ላይ ግለጹ። አባይ ግድብ ተሰርቶ ዛሬ ተመርቆ በአይናችን እንድናይ ላደረጉን የተለያዩ አካላት፣ ሚዲያ ሰዎች፣ አመራሮች፣ እንዲሁ ደግሞ ሰራተኞች፣ መከላከያ፣ ፌዴራል፣ የተለያዩ አካላትን ዛሬ ልናመሰግን ይገባል። የአባይ ግድብ ሀሳብ ከተጸነሰበት ጊዜ ጀምሮ የተለያዩ ሰዎች እንግዲህ ህይወታቸውን ሁሉ ከፍለዋል። የተለያዩ አመራሮች በህይወት ያሉ እንዲሁ ደግሞ የሞቱ ነገር ግን ስራቸው ህያው ሆኖ የሚናገር የተለያዩ አካላት እስቲ የምታውቋቸውን እናንተ ያልተጠቀሱትን comment ላይ ስማቸውን ጻፉ። ከ14 ዓመት ልፋት ኋላ ሲመረቅ ማየታችን መታደል ነው። ለሁላችሁም እንኳን ደስ ያላችሁ፣ እንኳን አደረሰ ማለት እፈልጋለሁ። Follow፣ like፣ share እያደረጋችሁ ይህን ቪዲዮ ለብዙ ሰው አሰራጩ።
እጅግ በጣም ደስ ይላል። ኢትዮጵያ ለልጆቿ ታላቁን ክብር ሰጥታለች። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ጉልህ ሚና የነበራቸው አመራሮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁን የሀገሪቱን የክብር ኒሻን ተሸልመዋል። የታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ ለግድቡ ግንባታ መሳካት ከፍተኛ አስተዋጽኦ ያበረከቱ አመራሮች የክብር ኒሻን ተበርክቶላቸዋል። እነዚህም ኢንጂነር ኤፍሬም ወልደ ኪዳን አማከለኝ ከህዳር 2004 ዓ.ም እስከ ጥር 14 ቀን 2017 ዓ.ም የፕሮጀክቱ ምክትል ስራ አስኪያጅ በመሆን ያገለገሉ ናቸው። ኢንጂነር ከማል አህመድ ሱሌማን ከሚያዝያ 2013 ጀምሮ እስከ አሁን ድረስ የፕሮጀክቱ የኦፕሬሽን ስራ አስኪያጅ ሆነው እያገለገሉ ይገኛሉ። ለእሳቸውም ክብሩ ተሰጥቷቸዋል። አቶ በላቸው ካሳ ወልዴ በምክትል ስራ አስኪያጅ ማዕረግ የፕሮጀክቱ site አስተባባሪ ነበሩ። ኢንጂነር ክፍሌ ሆሮ የፕሮጀክቱ ስራ አስኪያጅ በመሆን ግድቡን በስኬት እንዲጠናቀቅ መርተዋል። እነዚህ አመራሮች የክብር ሽልማቱን የተረከቡት ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ነው።
የኒውክሌር plant በኢትዮጵያ። ጠቅላይ ሚኒስትሩ ሌላ አስገራሚና የኢትዮጵያን ሕዝብ ልብ የሚያሞቅ ቃል ተናገሩ። አሁን ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። የህዳሴ ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎችን አብስረዋል። ኢትዮጵያ የህዳሴን ግድብ የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በመጠኑ 10 እጥፍ ከፍ ያለው ሁለተኛው ጋዝ ይጀምራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልም እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ይጀመራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ ያልገለጽኳቸው ጭምር ሜጋ ፕሮጀክቶች ይጀመራሉ ሲሉ ከህዳሴው ግድብ የምረቃ ስነ ስርዓት ላይ ሆነው ተናግረዋል። ዛሬን ለነገ እንኑር። መልካም ጊዜ።
ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ شكرا በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ። የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና። ኢትዮጵያን ከማቅናት ውጭ ያለው ሁሉም ሐሳብ የኖርንበት፣ የከሰርንበት፣ የሞትንበት ስለሆነ በአንድ ልብ በአንድ መንፈስ በጋራ ቆመን የኢትዮጵያን ብልጽግና እውን እንድናደርግ ላሳስባችሁ እፈልጋለሁ። ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑ፣ ኢትዮጵያ ዳግማ ለጥቁር ህዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ህዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ፣ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ። መጪው ዘመን ብሩህ ነው። መጪ ዘመን ብዙ ስራ አለን። በጋራ በትብብር አብረን ወደፊት እንድንቀጥል ጥሪ አቀርባለሁ። እጅግ አድርጌ አመሰግናለሁ።
እሺ፣ እንግዲህ እንደተከታተላችሁት ነው። ያው ያስቃኟችሁ በህዳሴው ግድብ ዙሪያ የነበሩ ነገሮችን የምርቃቱን ሁኔታ ነው። በዚህ ላይ ደግሞ ዋጋ የከፈሉ አካላቶች እጅግ መመስገን እንዳለባቸው መቼም በዛሬው ዕለት ኢንጂነር ስመኘው በደንብ የሚታወስበት፣ ሌሎቹም በደንብ የሚታወሱበት ነው። ይህ እንደሚታወቀው የሁላችንም የጋራ ሀብት ነው። በድጋሚ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ ለማለት ፈልጋለሁ። እሺ፣ ወደ ሌላው ስንሄድ አባ ገብረ ኪዳን እስቲ ምን ገጥሟቸው ነው?
እኔ ደስተኛ ነኝ። ምንም በቃ ከፍቶኝ አያውቅም፣ አልዋሽም። እንዲሁ አሁን ጠንካራ ሰው ነኝ ይሄን ሁሉ ታግሼ ነው ለማስተምር ለማለት አይደለም፣ እንዳልሆንኩ አውቀዋለሁ። ግን በጣም ደስተኛ ነኝ። ደስ ያለኝ ምክንያት ምንድን ነው? መምህሮቼ ያሉኝን ሁሉ አግኝቼዋለሁ። ያሉኝን ሁሉ ስላገኘሁት በቃ እግዚአብሔር አብሮ እንዳለ። ለምሳሌ በጣም አሞኝ አድሮ እዚች ወንበር ላይ ስቀመጥ ይሻለኛል። ይቺ ወንበር የኔ ወንበር አይደለችም፣ የወንጌል ወንበር ነው። አስተምሬ ከጨረስኩ እዚች ላይ አልቀመጥም። ስብሰባ ቢኖረኝ እንኳን ወደዚህ ነው የምሰበሰብ። ይሄ ለወንጌል የተሰጠ ወንበር፣ ክብሩም ለወንጌል ነው፣ ለክርስቶስ ወንጌል። በጣም አሞኝ ተቸግሬ አይ ዛሬ ወንበር አልገባም ብዬ ጠዋት እንደምንም ብዬ ከገባው ይሻለኛል። እና አባቶች ምን ብለው ነበር? አረ እኔ እንደው ለወንበርም አልበቃም እንደዚህ ስል፣ አይ ወንበሩ ራሱ ያስተምርሃል እኮ፣ በ12 ወንበር ተቀምጣችሁ ትፈርዳላችሁ ያለው የሐዋርያት ወንበር ለደቀ መዛሙርት ስለሚሰጥ ወንበሩ ይገልጽልሃል፣ ወንበሩን ኃይል ይሰጥሃል። በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ አልሰር የደረሰ ማለት ነው። 13 ዓመት ሲያሰቃየኝ የሚኖር እና የተሻለኝ እዚህ ማስተማር ስጀምር ነው። እና እንዴት ነው ጨጓራ እያለብኝ ማስተማር የምችል ብዬ እነ የኔታ ሊቀ ሊቃውንት ዕዝራ፣ እነ የኔታ አረጋዊ መምህሮችን ሁሉ ሞግቻለሁ። ራሱ ጤና ይሰጥሃል። እሳቸው አበምኔቱ ከበፊት ጀምሮ አብረውኝ የኖሩ አባቴም ወንድሜም ናቸው፣ ያውቁኛል። እንደ ዶሮ ነው የሚያንተፋትፈኝ ጨጓራ ሲነሳ ማለት ነው። እና እዚህ መጣው የዳንኩት 12 ሰዓት በሚጸለየው በውዳሴ ማርያሙ ጸሎት ነው። ደቀ መዛሙርቱ ከዕለታት አንድ ቀን ነው እያመመኝ እንደማስተምር ያውቃሉ። ለካ ማታ ቤቴ ያመኛል። ለመግለጽ ያክል ደም ነበር ወደ ላይ የሚለኝ። ከዛ ያንን ይሰማሉ። ጠዋት እዚህ ስመጣ ግን እየሳቅኩ ነው የማስተምረው። እና መጨረሻ ላይ አንድ ቀን ውዳሴ ማርያም ስንደግም ደቀ መዛሙርቱ ተደፍተው አንነሳም አሉ። ምንድን ነው ስል ሂደህ ካልታከምክ አሉኝ።
ካልታከምክ አንነሳም አሉ። አይ እኔ ስዊድንም ሄጄ ነበር ተመርምሬዋለሁ፣ አዲስ አበባም ተመርምሬዋለሁ። እዚያ ያልዳንኩትን ባህር ዳር እንዴት ብዬ ነው የምድነው? ማለት የባህር ዳር ሐኪሞችን ንቄ አይደለም፣ የመሳሪያ access ኡ እንደዚህ እንደዚህ ሌሎች ቦታ ላይ በደንብ አለ ብዬ አስቤ ነው ብዬ ሳስብ ልጆቹ ሂደህ ታከማሉ። በእናንተ ጸሎት እድናለሁ ብዬ ሄድኩኝ። ሰላም ለኪ አስደግሜ ሄድኩ። ባህር ዳር ሄጄ ታክሜ ዳንኩኝ። ከዚያ ወዲህ ጨጓራዬን አሞኝ አያውቅም። ዓመት አልፎኛል። የታይሳስ ባታ እንደ ዳንኩ የእኔ ጨጓራ ይድናል የሚል እምነት የለኝም። የምሞትም በዚያ ነው ብዬ ነበር የማስበው እና ያ ጉልበት ሆነኝ። ወንድሞቼ ሲፈተኑ ሳይ፣ ተማሪዎቹ ሲፈተኑ ሲሰቃዩ፣ ምንም ምንም የምንኖርም እንደ መምህርና እንደ ተማሪ አይደለም፣ እንደ ወንድማማች ነው የምንኖረው። የማደርገውን ነገር ሁሉ ያውቃሉ። እያንዳንዱ እንቅስቃሴን፣ ስሜቴን ሁሉ ያውቃሉ። እንደዚህ እንደዚህ አስቤ አሁን ሌላ ቦታ ለስብከት ብሄድ እያንዳንዷን እንቅስቃሴን ሪፖርት አደርጋለሁ ለልጆች። በዚህ ቀን ራት ስበላ እንዲህ ሆኜ ነበር፣ ምሳ ስበላ እንዲገጥመኝ ነበር፣ አየር መንገድ እንደዚህ ሆኜ ነበር ብዬ እነግራቸዋለሁ። ነገ ሰባኪ ሲሆኑ ሊገጥማቸው የሚችለውን ነገር ሁሉ እነግራቸዋለሁ። እና እነሱም በደንብ ነው የሚከታተሉኝ። ስሳፈር ይከታተላሉ፣ ሚዲያ ላይ ሰው የት እንደደረስኩ እና ከዚያ የተነሳ የእነሱ ፍቅር እኔን ያጸናኛል። የጉባኤ አምላክ ኢየሱስ ክርስቶስ በቃ በጣም እያንዳንዱ ነገር አሁን እንዳልኩሽ ነው። ወንበሩ ራሱ ይገልጽልሃል ያሉኝ የኔታ እዝራ ናቸው። እና ይህን አየሁት ወንበሩ ሲገልጽ። ብሉይና ሐዲስ ያስተማሩን የኔታ አረጋዊን ሐዲስ ይባላሉ። አንዲት መፈክር ነው ያለቻቸው። ሰማይ የሚደርስ ፈተና ይነሳባቸዋል፣ የጉባኤው አምላክ ያውቃል ነው የሚሉት። ሌላ አይሉ። አይ በቃ ይሄ ነገር አለቀ ተበላሽቷል ስንል እንደገና እሳቱ ውሃ ሲሆን እናየዋለን። እና አሁን እኔም ያችን የአባቶችን ይዤ መጥቼ ጫፍ ይደርሳል አንድ ፈተና፣ የጉባኤ አምላክ ያውቃል። በቃ ያችን ውዳሴ ማርያም ጸሎት የማታዋን ማንም ሰው እኛ እንጠብቃታለን። በዚያም ብዙ ችግር ተፈቷል። የብዙ ምዕመናን ችግር አሁን እኛ እንደዚህ ገሌ ገሌ አሁን መናገር እችላለሁ። የእኔ ጸሎት ሳይሆን የማህበር ጸሎት ስለሆነ የጉባኤው ጸሎት ነው እና በጣም ብዙ ምዕመናን ችግራቸው የተፈታላቸው አሉ። ይሄ ገሌ ገሌ ባልልም ማለት ነው፣ በጊዜው ይገለጻል ሁሉም እና የጉባኤው ያደረገላቸው ጌታችን ኢየሱስ ክርስቶስ በትክክል በጉባኤ መካከል ይገኛል። በትክክል ልክ እንደ መቅደስ ክርስቶስ የሚገኝበት አንዱ ትልቁ ቦታ ጉባኤ ቤት ነው። እንደውም የኔታ ሊቀ ሊቃውንት ዕዝራ ሐዲስ ምን ይላሉ? ኢሳይያስ ሲተረጎም ኢሳይያስ ይገኛል ይላሉ። በአጸደ ነፍስ በነፍሱ ይመጣል። ዳዊት ሲተረጎም ዳዊት ይመጣል። ወንጌል ሲተረጎም ክርስቶስ ይመጣል። ሁሉም ነቢያት ሐዋርያት ሲተረጎሙ እሱ አለ ይላሉና እዚህ ቃል እግዚአብሔሩን ወንጌልም እዚህ ወንበር ስናስተምር ጾማችን ነው። በልቶ ወንበር የለም። ወንበር ካለ ሁልጊዜ እኔ በባዶ ሆዴ ነው የማስተምር፣ ተማሪዎችም በባዶ ሆዳቸው ነው የሚማሩት እንጂ በልቶ መማር የለም። እዚህ ህልመ ሌሊት የመታው ሰው አይገባም። እዚህ የሴቶች ወርሃዊ ግዳጅ ቢኖር እዚህ አይገቡም፣ ከዚያ ውጭ በሆኑ ጊዜ እና ህልመ ሌሊት የመታቸው ደቀ መዛሙርት ምን ይሁኑ ብለን ቢጨንቀን ከትምህርት እንዳይከፈሉ ቢያንስ ከዚያች አምድ ጀርባ እንዲቀመጡ አደረግን። ከዚያችኛው አምድ ጀርባ ኮለን ነው የሚባለው መሰለኝ በዘመናዊ አጠራር፣ ከሱ ጀርባ ሆኖ እንዲማሩ አደረግና በጣም ደስተኞች ነን። ተማሪነት እንደ ልብነት ነው። አንዳንድ ቀን በእርግጥ እኔም ተማሪነት ያምረኛል። ፈተናው በርታ ሲል ከዚህ ሁሉ ነገር ከእነ የኔታ ጋር ማልኖር ብሎ እኔም እፈተናለሁ እንደ ሰው። ኧረ ተማሪነት ለካ እዳችንን መምህሮቻችን ተሸክመውልን አናውቅም ነበር፣ አይገባንም ነበርና መምህሮችን ያወቅኳቸው አሁን ነው ከድሮ ይልቅ። እነሱ ይወስኑልናል፣ እነሱ ይፈተኑልናል፣ እኛ እንደ ልባችን እንኖራለን። አንዳንድ ጊዜ አልዋሽም፣ በቃ ሄጄ እኔንታ ተማሪ መሆን ያምረኛል። እውነት ይሄ ከልቤ ነው ማለት ነው። ኋላ መልሼ ግን አንደኛ እግዚአብሔርን፣ ሁለተኛ ገዳሙን አምኖ ያስቀመጠኝ ወንድሞች ደቀ መዛሙርት፣ ሶስተኛ እንደው ሰው ምን ይለኛል እና የቤተ ክርስቲያን ችግርም ስለሚያሳስበኝ ነው እንጂ በሕይወት የምፈልገው የእነ የኔታ ተማሪ ሆኜ ደቀ መዝሙር ሆኜ ያለ ሀሳብ መኖር በእርግጥ ስንፍና ነው፣ መከራን መሸሽም ጭምር ነው እና ግን በጣም ደስተኞች ነን። አንዳንድ ፈተናዎች ጫፍ እንዲደርሱ የሚያደርገው ጌታ አቅማችን እንድናውቅ መሆኑን አውቄበታል። አቅማችን እንድናውቅ ጫፍ ይደርስና ሲፈታልን አሃ አብሮን መኖራችንን የሚያሳየን በዚያ ነው። ባለፈው ለምሳሌ የሆነች ከጉባኤ ቤቱ እዚች አንድ ቤት ተቃጥሎብናል። ምናልባት አንዳንድ ሚዲያ ላይ ብዙ ነገር ተብሎለታል። ለጊዜያዊ ቆርቆሮ በቆርቆሮ ለደቀ መዛሙርት የሰራ ነው ቤት ነበረ። ትልቅ ነው በእርግጥ እሱ ሲቀጠል አሁን መጥቶ እሷን ብቻ በልቶ ይሄው ፊት ለፊት 4 ሜትር አይሆንም እኮ በዚያና በዚህ በማዶ ህንፃ መካከል ያለው እሱን ሳይበላ ያ ቢበላ የጉባኤ ቤቱ ይወድማል። የገዳሙ ዕቃ ቤት አለ፣ ያን ሳይነካ እሷን ብቻ እኔ ይሄ ቤት የተቃጠለ እግዚአብሔር አብሬያችሁ ነን ሊለን ፈልጎ ነው ብዬ ነውና የተረዳሁት።
በጣም ደስተኛ ነኝ ከእነዚህ ወንድሞች ጋር በመኖሬ። በቃ የተማርኩትን እግዚአብሔር እያሳየ እኛ በአቅማችን እንደማንኖር እግዚአብሔር ራሱ ኢየሱስ ክርስቶስ እንደሚመራን አይበታለሁ በየቀኑ። አሁን እኔን ክርስቶስን ለማስረዳት ለማስተማር ሰው መጽሐፍ እንዲያው መጽሐፍ ከሚያስተምረኝ ይልቅ አሳይቶናል። አብረን ከወንድሞቼ ጋር ችግር ሲፈታልን አቅማችን አንሶን እሱ ሲደርስልን በጣም እንዲህ እንዲህ ነው የማይባሉ ነገሮችን ስላየን እንፈተናለን። ሌላው እንደው ጥሩ ሀሳብ ነው ያነሳሽው። ምን ለማለት ፈልጌ ነው፣ ተማሪም ልሂድ ልሂድ መሰኘት አንዱ ፈተናው ነው። በቃ መሄድ ያሰኘዋል። ጭንቅንቅንቅንቅንቅ ይላል። በቃ ይጨናነቃል። ትምህርቱ አልገባ ማለት። አሁን ሌላ ሌላ ጽሑፍ ሲያነብ ይስቅ የነበረው ተማሪ መጽሐፍ ቅዱስ አውጥቶ ማጥናት ሲጀምር እንቅልፉ ይመጣል፣ ያዛጋዋል። ፈተና ማለት ነው። ይህ ይፈትናቸዋል። ከዚህ ሁሉ ይሄ መጽሐፍ ቅዱስ ትምህርት የሚባል ክፍሌ አይደለም። ትቼው ልሂድ በቃ እንደው ዝም ወይ ገበሬ ቄስ ሁኜ በቃ እየቆረብኩ ማኖር ያሰኛቸዋል። ቅድም ሐዋርያት የደረሰባቸው ይደርስባቸዋል። ሐዋርያትም አንዳንድ ቀን ጥለውት ሄደዋል ጌታን። ዮሐንስ ወንጌል ምዕራፍ 6 ላይ ከባድ ትምህርት ተናገረ። አንድ ቀን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል እጹብ ዝንቱ ነገር መኑ ይክል ሰሚዖቶ፣ እንዲህ እንዲህ ያለ ጭንቅ ነገር የሚናገር ማን ሊሰማለት ነው አሉ ሐዋርያት። ሸሻ ሸሻ አሉ ጥለውት። ልትሄዱ ነው እንዴ ሲል ቅዱስ ጴጥሮስ ብድግ አሉ፣ እንዴ የዘላለም ሕይወት አንተ እያለ የት እንሄዳለን ብሎ እንደገና ተመለሱ። መኮብለልም መሄድ መጽሐፉ አይገባኝም ማለት ትምህርቱ ዝግት ይልባቸዋል። ህመሙ እንደሚፈትናቸው ትምህርቱም ይፈትናል እና ጥየው ልሂድ ያሰኛቸዋል። በአጠቃላይ ሐዋርያት ሲማሩ የደረሰባቸው ነገር ሁሉ ይደርስባቸዋል። አሁን የማልዘረዝራቸው ሁሉ ለጥቅም ብዬ የምተዋቸው።
እንደተከታተላችሁት ነው እንግዲህ አባታችን አባ ገብረ ኪዳን በጣም እጅግ ተወዳጅ የሆኑ እየገሰጹ የሚያስተምሩ አባት ናቸው። ሁላችሁም ታውቋቸዋላችሁ። በተለይ አባ ገብረ ኪዳን ኦርቶዶክሳዊውን፣ ኧረ ሌላ ቤተ እምነትም ሁሉም ያውቃቸዋል። እንግዲህ ቤተ ጉባኤ ውስጥ ያለውን ፈተና የማስተማሩ ሁኔታ ምን እንደሚመስል ነው የገለጹት። በጣም አስቸጋሪ እንደሆነ፣ በዚህ አስቸጋሪ ውስጥ ግን እግዚአብሔር እንደሚገኝ፣ እግዚአብሔር እንደሚጎበኛቸው፣ እግዚአብሔር ደግሞ በአስቸጋሪ ሕይወት ውስጥ እየፈተናቸው እነሱ እስከምን መሄድ ይችላሉ፣ ጽናታቸው እስከምንድን ነው የሚሉ ነገሮችን ሁሉ የሚያዩበት እንደሆነ ነግረውናል። በጣም በሚገርም ሁኔታ ከፍተኛ የጨጓራ ህመም እንደነበረባቸው ገልጸው እዚህ ውስጥ ግን ምንድን የገለጽኩት ምንድን የተረዳሁት እኔ በበኩሌ አይ አላስተምርም፣ እንዴት የጨጓራ ህመም እያለብኝ አስተምራለሁ ብለው ከመምህራኖቻቸው ጋር ሲሟገቱ ተው ይድናሉ እስከመባል ደርሰው እንግዲህ ረዥም ዓመት የጨጓራ በሽተኛ ሆነው በዚህ በጉባኤ ቤት ሲሆኑ ግን እግዚአብሔር በዛ ቦታ እንደሚገለጥ የተመለከትኩበት እና እኛ ለአገልግሎት ራሳችንን ከሰጠን ለእግዚአብሔር ከሰጠን ሁሉም ነገር ላይ እግዚአብሔር እንደሚገባበት እግዚአብሔር ሕይወታችን እንደሚሞላው እኛ ዛሬ እሱን አናስቀድም ብለን ነው ከፊታችን ክርስቶስን ማስቀደም አቅቶን ራሳችን ስንባዝን እንውላለን፣ አንድ ነገር ሳናገኝ። እግዚአብሔርን እናስቀድማለን እንልና ደግሞ ከልባችን እግዚአብሔርን በቃ አንተ እንደፈቀድክ አድርግ ብለን አንሰጥም። ያንን ስናስብ ስናሰላስል ምን ላርግ እንዴት ላርግ ስንል እንውላለን። ይህ ግን ተገቢ እንዳልሆነ ከአባታችን ተምረናል። እንኳን እግዚአብሔር ማሮት፣ እንኳን ፈወሶት፣ በቤቱ ደግሞ ያጽናዎት፣ በመንበሩ በሚያስተምሩበት ቤት ያጽናዎት፣ ከዚህ በላይ በርካታ ደቀ መዛሙርትን እንዲያፈሩ ቤተክርስቲያን እንዲጠቅሙ እግዚአብሔር ይርዳዎት እያላችሁ እንድትመርቁልኝ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ለዛሬ ያስኩት ይህን ይመስላል። በመጨረሻ የዕለቱን ስንክሳር አስቃኛችኋለሁ። በሌላ ጉባኤ በሌላ ፕሮግራም እስክንገናኝ ድረስ ቸርን ሰንብት። ተከታተሉት።
ጳጉሜ 4 በዚህ በጳጉሜ 3 በርሆተ ሰማይ ቀን 365ቱ አቡነ ዘበሰማያት በዝቶበት 150ውን መዝሙረ ዳዊት ያልዘለቀ ያልጸለየ ሰው ምን ያድርግ ነው ዋናው ነገር። አደራ የተለመደው ትብብራችሁ copy link ማድረግ እንዳይረሳ እጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ነገ ጳጉሜ 4 ይህቺ ምሕረትን ጸጋን ረድኤትን በረከትን የምናገኝባት 13ኛዋ የጸጋ ወር ጳጉሜ ልታልቅ 2 ቀን ቀራት። ታዲያ ይህቺ የረድኤትና የጸጋ የበረከት ወር ከማለቋ በፊት ሌላ አንድ ታላቅ ትእዛዝ አለ። አዎ ሰሞኑን በተነጋገርነው መሰረት ሁላችሁም እንደምታውቁት በርሆተ ሰማይ ወይም ደግሞ ጳጉሜ 3 በሊቀ መላእክት በቅዱስ ሩፋኤል ታላቅ ክብረ በዓል ቀን በ365ቱ ቀናት ልክ 365 አቡነ ዘበሰማያት ወይም ደግሞ አባታችን ሆይ ጸሎት አድርገናል። ጮክ ብላችሁ እንደዚህ በሉ። ጌታዬና አምላኬ መድኃኔዓለም ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ይህችን ቅድስት የሆነች ስትወርድ ስትዋረድ የነበረች የአባቶቻችንን ቅድስት ትእዛዝ፣ አዎ 365 አቡነ ዘበሰማያትን እንድንጸልይ ፈቅደህልናልና። አዎ ሁላችሁም 365 አቡነ ዘበሰማያት እንደጨረሳችሁና ጸሎት እንዳደረጋችሁ እርግጠኛ ነኝ።
ታዲያ በዚህ በጳጉሜ 3 ወይም ደግሞ በርሆተ ሰማይ ቀን ግን 365 አቡነ ዘበሰማያት ብቻ ሳይሆን 150 መዝሙረ ዳዊትም በአንድ ቀን ይጸለያል። አዎ ከባድ ሊመስላችሁ ይችላል፣ ግን ከ365ቱ አቡነ ዘበሰማያት ጋር 150ው መዝሙረ ዳዊት ይዘለቃል። ታዲያ በዚህ በጳጉሜ 3 በርሆተ ሰማይ ቀን 365ቱ አቡነ ዘበሰማያት በዝቶበት 150ውን መዝሙረ ዳዊት ያልዘለቀ ያልጸለየ ሰው ምን ያድርግ ነው ዋናው ነገር። አዎ ለዚህም አባቶቻችን ምን ብለዋል መሰላችሁ? በዚች በጳጉሜ 3 ቀን ይህንን ጸሎት መፈጸም ያልቻለ ሰው አዎ በእነዚህ በሁለቱ ቀኖች ማለትም በ4ና በ5 ጳጉሜ 4ና 5 150ውን መዝሙረ ዳዊት ሊጨርስና ሊዘልቀው ይገባል ብለዋል። አዎ በሁለቱ ቀን ደግሞ መጸለይ ያልቻለ ሰው ጳጉሜ 5፣ አዎ አዲሱ ዓመት ከመግባቱ በፊት ጳጉሜ 5 150ውን መዝሙረ ዳዊት ከመዝሙር 1 ጀምሮ እስከ 150 ድረስ በአንድ ቀን ሊዘልቀው ይገባል። ይህም ማለት ማታ 4 ለ5 ጳጉሜ 4 ለ5 ከምሽቱ 3 ሰዓት ጀምሮ ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ 150ውን መዝሙረ ዳዊት መስከረም 1 ከመግባቱ በፊት ሊያደርስ ይገባል ማለት ነው። ይህንንም ስናደርግ ልዑል እግዚአብሔር ለልበ አምላክ ለቅዱስ ዳዊት የገባለትን ቃል ኪዳን እንሳተፋለን። ቃል ኪዳኑ ምንድን ነው? አንተ በመንፈስ ቅዱስ ተመርተህ የደረስከውን፣ የጻፍከውን፣ የጸለይከውን ይህንን መዝሙረ ዳዊት ቀጥ ብሎ ቆሞ የጸለየ ሰው፣ ቀጥ ብሎ ቆሞ መዝሙረ ዳዊትን ያነበበ ሰው በዓይኑ ያየውን ሰው ሁሉ እምርልሃለሁ አለው። በጣም ይገርማል። በዓይኑ ያየውን ሰው በሙሉ እምርልሃለሁ ተብሏል። አንድ ከዚህ በረከት እንሳተፋለን። መቆም ተስኖት መቆም ሳይችል ቀርቶ ተቀምጦ ጸሎት ያደረገውን ደግሞ ቤተሰቦቹንና ዘመድ አዝማዶቹን በሙሉ እምርልሃለሁ ተባለ። አዎ በጣም ይገርማል። መቆም ሳይችል ቀርቶ ተቀምጦ ጸሎት ያደረገ ሰው ቤተሰቦቹን በሙሉ ያስምራል ማለት ነው። መቆምም መቀመጥም ሳይችል ቀርቶ ተኝቶ ጸሎት ያደረገ ሰው ደግሞ ራሱን ብቻ ያስምራል አለ ልዑል እግዚአብሔር። ስለዚህ ይህንን 150ውን መዝሙረ ዳዊት ስናደርስ ሁለት ዓላማ አለው። አንደኛው ይህች ጳጉሜ ወር ምዕራገ ጸሎት የጸሎት ማሳረጊያ ወር ናት ብለናል። አዎ ምሕረትን የምናገኝበት፣ ሰማያት ተከፍተው ጸሎታችን የሚሰማበት፣ ቅድመ እግዚአብሔር ደርሶ ምሕረት ወደኛ የሚወርድበት ጊዜ ነው ብለናል። በመዝሙረ ዳዊት ውስጥ ደግሞ ያልተካተተ ምንም አይነት ጸሎት የለም። ሁሉም ጸሎቶች፣ አዎ ቅዱሳን አባቶቻችን የደረሷቸው ጸሎቶች በሙሉ መነሻቸው መዝሙረ ዳዊት እንደሆነ ስንቶቻችሁ ታውቃላችሁ? ልዑል እግዚአብሔር በአንድነትና በሶስትነት ይመሰገንበታል። የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያምን ጸጋና ክብር፣ የቅዱሳን እናቶቻችንና አባቶቻችንን ደግሞ ጸጋቸውን ክብራቸውንና ተጋድሏቸውን ቀድሞ በትንቢት መነጽር አሳይቶናል። ስለ ሀገር፣ ስለ ቤተሰብ፣ ስለ ስራ፣ ስለ ትዳር፣ ስለ ልጆች፣ ስለ ሐዘን፣ ስለ ደስታ፣ ስለ ስደት፣ ስለ መከራ፣ ስለ ንስሐ ምን መዝሙረ ዳዊት ላይ ያልገባና ያልተጠቀሰ ነገር አለ? ከሁሉም በላይ በኃጢአት ወድቆ መነሳትን የእግዚአብሔርን ቸርነትና ምሕረቱን እናይበታለን። ጭራሽ ደግሞ በአንድ ቀን ሙሉውን 150ውን መዝሙረ ዳዊት አደረስን ማለት የዓመቱን በሙሉ ጸሎታችንን ልመናችንን ዘጋን ጨረስን ማለት ነው። ለሚቀጥለው ዓመት ደግሞ በደላችንን ስንፍናችንን አራግፈን በንጹሕና በአዲስ መንፈስ ጠበቅነው ተዘጋጅተን ገባንበት ማለት ነው። ሁለተኛውና ዋናው ምክንያት ደግሞ የመዝሙረ ዳዊትን ቃል ኪዳን እንሳተፋለን እንቀበላለን ማለት ነው። በዚህ አጋጣሚ ርዕሰ ባህታውያን ታላቁ አባታችን አባ አቡነ ገብረ መንፈስ ቅዱስ መዝሙረ ዳዊትን በቀን ከ15 ጊዜ በላይ ይጸልዩት እንደነበረ ስንቶቻችሁ ታውቃላችሁ? ታዲያ እኛ በቀን አንድ ጊዜ ለመጸለይ በፍጹም መስነፍ የለብንም። ስለዚህ ቅዱሳን አባቶቻችን በአዘዙን መሰረት 150ውን መዝሙረ ዳዊት ጳጉሜ 3 ቀን ያላደረስን ሰዎች መቼ እናደርሳለን ማለት ነው? ጳጉሜ 5 ቀን አዲሱ ዓመት ከመግባቱ በፊት ፈጽመን ጸሎታችንን ልናሳርግ ይገባል ማለት ነው። ጳጉሜ 5 ቀን ጸሎቱን ማድረስ ያልቻለ ሰው ምን ያድርግ ለሚለው ደግሞ በቀጣዩ ቪዲዮ እመጣበታለሁ። ስለዚህ ሁላችንም አደራ አደራ ጳጉሜ 4 ለ5 150ውን መዝሙረ ዳዊት በማድረስ ወደ አዲሱ ዓመት ልንቀላቀል ይገባል። በአንድ ቀን መዝሙረ ዳዊትን አልጨርሰውም የሚል ሰው ደግሞ ከዛሬ ጀምሮ ያደርሰዋል ማለት ነው። ማለትም ዛሬ ጳጉሜ 3 ለ4 ከምሽቱ 3 ሰዓት ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ በጳጉሜ 4 እና በጳጉሜ 5 በሁለት ቀን 150ውን መዝሙረ ዳዊት ይጨርሳል ማለት ነው። አዎ እውነቴን ነው የምነግራችሁ፣ ለመንፈሳዊ ነገር በፍጹም መስነፍ የለብንም። የሚያበረታን ልዑል እግዚአብሔር ነውና። እውነቴን እኮ ነው እንዴ! ሌሊቱን ሙሉ የማይረቡ gamer ኦችን ቲክቶከሮችን እያየን የእነሱን ቪዲዮ game copy link ስናደርግ እንቅልፋችንን አጥተን ራሳችንን ስንጎዳ የምናድር ስንቶቻችን ነን? ታዲያ ከዛ የማይረባ የቲክቶከሮች game ይልቅ 150ውን መዝሙረ ዳዊት ሌሊቱን ሙሉ ስናደርሰው ስንጸልየው ብናድር ለስጋም ለነፍስም ትልቅ ትርፍ እኮ ነው የምናተርፈው።
አደራ ሁላችንም ይህንን ቪዲዮ እንደ challenge እዩትና ለሁሉም ሰው እንዲዳረስና 150ውን መዝሙረ ዳዊት ሁሉም ሰው ጸልዮ የ2017 ጸሎቱና ልመናውን አሳርጎ ወደ አዲሱ ዓመት እንዲገባ በደንብ አድርጋችሁ copy link ማድረግ እንዳይረሳ። ለቤቱ አዲስ የሆናችሁም የዚህ አይነት ጠቃሚ ቪዲዮ የምታገኙበት ቤት ነውና follow ማድረግ እንዳይረሳ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ሰጥቶን ይህችን የጳጉሜን ወር የምንጠቀምባት ወር ያድርግልን። አሜን። ይቆየን።